ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? ይህ የአውደ መጻሕፍት ዝግጅታችን ነው። በዛሬው የአውደ መጻሕፍት ዝግጅታችን ዳሰሳ እያደረግንበት የምንቆየው አምደ ሃይማኖት የተሰኘው መጽሐፍ ነው ማለት ነው። በዚህ መጽሐፍ ላይ የተነሱትን ነጥቦች እያነሳን የምንወያይ ይሆናል። ቆይታችሁ ከኛ ጋር ይሁን። በዚህ ላይ ዳሰሳውን እያደረጉ ከኛ ጋር የሚቆዩ እንግዳ ጋብዘናል። እንግዳችን ራሳቸውን በማስተዋወቅ ይጀምራሉ። እስቲ ከተመልካቾች ጋር እንተዋወቅ።
እሺ፣ እንኳንም ቆያችሁኝ። ስሜ ስንታየው ኤርሚያስ ይባላል። የቤተ ክርስቲያን ልጅ ነኝ። ስለዚህ በዚህ በአምደ ሃይማኖት መጽሐፍ ላይ አንዳንድ ግምገማ ለማድረግ ወደ እናንተ ተገኝቻለሁ። ይህ እድል ስላገኘሁኝ እናንተንም ማመስገን እወዳለሁ። እግዚአብሔር ይስጥልኝ።
ከልብ እናመሰግናለን። እንግዲህ ቅድም ለመጥቀስ እንደሞከርኩት ይህ አምደ ሃይማኖት የተሰኘው መጽሐፍ በሁሉም እጅ የሚገኝ፣ በሁሉም ሰንበት ትምህርት ቤት ውስጥ ያለና እንደዚሁም ደግሞ በስፋት በቃ ብዙዎች እውቀት ያገኙበት የቤተ ክርስቲያናችን መጽሐፍ እንደሆነ ይጠቀሳልና እንደው እንደ አጠቃላይ ምን ምን ነገሮች አሉት? እንግዲህ ይህ መጽሐፍ ወደ 11 ጊዜ ያህል ታትሟል። የአሁኑ 2000 የመጨረሻው እትሙ 2000 ዓመተ ምህረት ላይ የታተመ መጽሐፍ ነው ማለት ነው። ለመጨረሻ ጊዜ ማለት ነው። እንግዲህ ይቀጥላል ብለንም ተስፋ እናደርጋለን። ይህ መጨረሻ ላይ የታተመው ወደ 172 የሚያህል ገጾች አሉት። በእያንዳንዱ ገጽ የየራሱ ሀሳብ፣ የየራሱ ተተኳሪ ነጥቦች አሉት። አምደ ሃይማኖት እንዳጠቃላይ እንዴት አገኙት? ከዚህ ብንጀምር።
አዎ፣ አምደ ሃይማኖት እንግዲህ በጣም እጅግ የሚያስገርም መጽሐፍ ነው። በቤተ ክርስቲያን ውስጥ የሃይማኖትን የመጠበቅ ስራ የሚሰሩ እና ደግሞ ምዕመኖቻቸውን በዚህ በጸናች ሃይማኖት እንዲቆዩ የሚያደርጉ የመጽሐፍት አይነቶች ውስጥ የሚገባ ነው እና ከዕቅበተ መጽሐፍት ወይም የ apologetical books ከሚባሉት ውስጥ የሚመደብ ነው አምደ ሃይማኖት። እና ይሄንን ዝም ብለን የምንናገረው አይደለም። ምክንያቱም በመጽሐፍ ውስጥ የተጠቀሱ እያንዳንዱ ርዕሶቹን በማየት እንደገናም ደግሞ የመጽሐፉ ዓላማንም ከግንዛቤ በማስገባት ይህ መጽሐፍ የዕቅበተ እምነት መጽሐፍ እንደሆነ በእርግጠኝነት መናገር ይቻላል። ያው በዝርዝር እሱን ማየት እንችላለን። የዕቅበተ እምነት መጽሐፍ በመሰረቱ ዕቅበተ እምነት የቤተ ክርስቲያን የረጅም ጊዜ አገልግሎቷ ነው። ሁሌም ቢሆን ቤተ ክርስቲያን ልጆቿን ትጠብቃለች እና በዚህ ዘመን አለ በዚህ ዘመን የለም የሚባል አይደለም። ሁሌም ቤተ ክርስቲያን ባለችበት ቦታ የዕቅበተ እምነት ስራ ይሰራል። ስለዚህ የዕቅበተ እምነት መጽሐፍ በጽሁፍ ብቻ ሳይሆን አባቶቻችን በቃልም በትውፊትም እንግዲህ ምዕመኖቻቸውን ሲጠብቁ፣ ሲያስተምሩ፣ ሌሎችንም ደግሞ ምላሽ ሲያሳጡ የኖሩበትን ታሪክ እናውቃለን። ነገር ግን በጽሁፍ የዕቅበተ እምነት መጽሐፍ ተብሎ ከሚባሉ መካከል አንዱ አምደ ሃይማኖት ነው ብሎ መናገር ይቻላል።
መልካም። እንግዲህ እንደጠቀሱት በምዕራፍ 1 ሲጀምር ስለ አንዲት ሃይማኖት እያነሳ አንዲት ሃይማኖት ከየት ጀምራ ወዴት ድረስ እንደቀጠለች፣ በዛ በአንዲት ሃይማኖት ውስጥ የነበሩ እየሄዱ እየሄዱ የተለያዩ ጉባኤያት እየተከናወኑ እስከ አሁን እስካለንበት ጊዜ ድረስ የተፈጠሩትን ክስተቶች እያነሳ እንደዚህም ደግሞ ለነዚህ ለሳቱት ሰዎችም ምላሽ ለመስጠት ጭምር እንደተጻፈ ይገኛልና እንደው ከይዘቶቹ መካከል ምን ምን አንስቷል? በምን አይነት ሁኔታዎች ትኩረት አድርጓል? ከዚህ ብንነሳ።
በመጀመሪያ እንግዲህ ቀጥታ ወደ መጽሐፉ ከመዝለቃችን በፊት ራሱ የቤተ ክርስቲያን ታሪክ ምን ይነግረናል፣ ዕቅበተ እምነትን በሚመለከት ምን ይነግረናል የሚለውን አንደኛው ከመጽሐፍ ቅዱስ ተነስተን ዕቅበተ እምነት ምን ይመስላል የሚለውን እናያለን። ቀጥሎ ደግሞ ዕቅበተ እምነት በታሪክ ረገድ በተለይ እስከ 800 ዓመተ ምህረት ድረስ ያለው የዕቅበተ እምነት ስራ በቤተ ክርስቲያን ውስጥ ምን ይመስላል የሚለውን የአቡነ ሽኖዳን የዚህ የ Apostolic Fathers መጽሐፍን መሰረት አድርገን የምንነጋገር ይኖራል። ከዛ ቀጥሎ ቀጥታ ወደ መጽሐፉ ግምገማ ብንሄድ ይሻላል። ሁልጊዜም እንግዲህ ቤተክርስቲያን ፈተናዎች አሉባት። ውጫዊ ፈተና አላት፣ ውስጣዊ ፈተናዎች አጋጥመዋታል እና አሁንም በዚህ መንገድ ነው ቤተክርስቲያን ያለች። ወደፊትም ይሄ ነገር ይቀራል ብለን አናስብም። ምክንያቱም ቤተክርስቲያን ሁልጊዜ በዚህ ዓለም ትኖራለች እንጂ ይህንን ዓለም አትመስልም እና ባለመምሰሏ ምክንያት የሚመጣባት ብዙ ፈተና አለ እና ይህንን ፈተናዎቿን የግድ እያሸነፈች ወይም ድል እያደረገች እንደምትሄድ ይታወቃል። ለዚህ ደግሞ ከመጀመሪያ ጀምሮ የቤተ ክርስቲያን የታሪክ ሂደት ምን ይነግረናል የሚለውን ማየት በጣም አስፈላጊ ነው እና በተለይ በዚህ በትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷ ላይ ሂዱ፣ ለነፍሳችሁ ረፍትን ታገኛላችሁ ብሎ እንግዲህ ይነግረናል። ይሄ የሚያሳየው ምንድነው? የቀደመችው መንገድ ማን ናት? እሷንስ ደግሞ ይቺ የቀደመችውን ወይም መልካሚቱን መንገድ ወዴት እንደሆነች ለማወቅ ምን ያስፈልጋል የሚለውን እያሰበን እያሰላሰለን እንድንሄድ መጀመሪያም ተነግሮናል። ምክንያቱም በዚህ ዓለም ብዙ አረሞች ይኖራሉ፣ ስንዴ እንዳለ ሁሉ። ስለዚህ እግዚአብሔር አምላክ ቀድሞም ቢሆን እንዲህ አይነት ነገር እንዲህ ቢጽ ሐሳውያን እንደሚነሱ ያውቃልና በነቢዩ አድሮ የነገረን አንዱ ይሄ ነው። ቤተክርስቲያን እውነት ነው ለጸሎት፣ ለስግደት፣ ለቁርባን ምእመናን የሚሰበሰቡበት ታቦት፣ መስቀል፣ ስዕል ያለባት ናት። ነገር ግን ቤተክርስቲያን በዓለም መላእክት ያለች ናት። ቤተክርስቲያን የሐዋርያት ስብከት ያጸናት ናት። ቤተክርስቲያን በብዙ መልኩ የእኛንም ሕይወት የምትዳስስ ናት። ቤተክርስቲያን እኛም አካሎቿ ነን። ስለዚህ ቤተክርስቲያን ላይ እንዲህ አይነት እንግዲህ የመንፈስ ቅዱስ ስሪት ስላለ ሁልጊዜም ቢሆን ፈተና እንደሚገጥማት ይታወቃል። በመሰረቱ ምንድነው ቤተክርስቲያን ታሪኳንም ራሱ ስናይ ይሄንን ነው የሚነግረን። ብዙ ፈተናዎችን አልፋለች፣ ብዙ ፈተናዎች፣ ብዙ መከራዎችን አልፋለች እና ይሄንን ፈተናዎች ተቋቁማ ዛሬ እዚህ ደረጃ የደረሰችው በሌላም በምንም አይደለም። ሃይማኖቷን የሚጠብቁ ወይንም ሃይማኖቷ መጠበቅ አለበት ብለው በመንፈስ ቅዱስ አነሳሽነት ብዙ የሰሩ ልጆችም ስላሏት ነው። እውነት ነው የመንፈስ ቅዱስ ስራ ቢሆን ለምሳሌ ታሪኳ ከቤተልሔም ዋሻ እስከ ቀራንዮ ነው እና ከካታኮምብ ይሄ ግበበ መሬት ግበበ ምድር የምንለው አለ። ከዛ አንስቶ እስካሁን እስካለንበት ድረስ ብዙ መከራን አሳልፋለች፣ ብዙ ፈተናን አልፋለች እና ይህንን ለማለፍ ቤተክርስቲያን መሪ መፈክሯ ምንድነው? ሁልጊዜም ልጆቿን ነቅተው ተጠንቅቀው ሃይማኖታቸውን እንዲጠብቁ የዕቅበተ እምነት ስራ ስትሰራ ኖራለች። ሌላው በዚህ በሉቃስ ወንጌል በጣም እጅግ የሚያስገርም ሐዋርያው ቅዱስ ሉቃስ ወንጌሉን የጻፈው ይታወቃል፣ ለቴዎፍሎስ ነው እና እዛ ላይ የመጀመሪያ መግቢያው ላይ የሚናገራት ኃይለ ቃል አለች። ምንድን ነው የሚለው? የከበርክ ቴዎፍሎስ ሆይ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸሙ ነገሮች ብዙዎች ታሪክን በየተራ ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርኸው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይለዋል ቅዱስ ሉቃስ። እውነት ነው፣ በዋናነት የጻፈው ለቴዎፍሎስ ነው። ግን እዚህ ውስጥ ትልቅ የዕቅበተ እምነት ስራ አለ። ታሪክን በጥንቃቄ እንዲመረምር፣ እውነተኛውን ከሐሰተኛው እንዲለይ፣ መንፈስ ቅዱስ ብቻ የነገረውን እንዲያምን፣ እኔም መንፈስ ቅዱስ መሪ አድርጎ የነገረኝን የወንጌል ቃል ወይም እውነታን እጽፍልሃለሁ ብሎ ባለው መሰረት ቅዱስ ሉቃስ ከሌሎች ሐሰተኛ ትርክቶች ለይቶ እውነተኛ ወንጌል ይህ ነው ብሎ ያስተማረበት ትምህርቱም ይሄም በመጽሐፍ ቅዱስ የ apologetics ስራ ወይም የዕቅበተ እምነት ስራ ልንለው የምንችለው ነው። ሌላው ሐዋርያ ቅዱስ ጳውሎስ በዚህ በሐዋርያት ስራ ምዕራፍ 17 በጣም እጅግ የሚያስገርም የዕቅበተ እምነት ስራ ሰርቶ እናገኘዋለን። እንዲያውም የስነ መለኮት ሊቃውንት ይሄንን ምን ይሉታል? Political apologetics ብለው ይጠሩታል። ለምን? ምክንያቱም በዚያ ጊዜ የመጡ ወይም ደግሞ ይነገሩ የነበሩ የግሪክ ፍልስፍና ዓለማውያን የሆኑ ሰዎች ወደ ኢየሱስ ክርስቶስ እንዲመለከቱ ያደረገበት ትምህርት በመሆኑ።
እስቲ ወደ መጽሐፉ እንምጣ። ምናልባት ብዙ ጊዜ ይሄንን በትኩረት የሚጠብቁት መጽሐፉ ስለሆነ ምናልባት የዚህ የአውደ መጽሐፍ ትልቁ ዓላማ ምንድን ነው? መጽሐፍቶች ምን ይዘዋል? ስናነብ በምን አይነት መንገድ ነው እናነባቸው? የምናነባቸውስ መጽሐፍቶች ምን አይነት መሆን አለባቸው? አንደኛ ጥቁምታ ይሰጣል፣ ሁለተኛ መጽሐፉ የያዛቸውን ርዕሰ ጉዳዮች ማስተዋወቅ ስለሆነ ምናልባት ከዚህ እንትን እንዳንን ነው። እውነት ነው የተነሳውን ነገር ተገቢ ነውና እስቲ ስለ መጽሐፉ እንምጣና ደራሲው ሲጽፈው ያስጨነቀው ሐሳብ ምንድን ነው? ለምእመናን ምን ማካፈል ፈልጎ ነበረ? አሁን የሚያነሳቸው መጽሐፍቶች ነበሩ። ብዙ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት አሏት። እነዛን የጻፏቸው መጽሐፎች ለሰዎች እንዳልደረሱና አንደኛው እንዲጽፍ ምክንያት ከሆነው በቀጥታም እንዳስቀመጣቸው ለሰዎች እንዲደርሱ እንዳስጨነቀው ጭምር። ሁለተኛ ቅድም እርስዎ በጠቀሱት መሰረት ስለሚስቱ ሰዎች ቤተክርስቲያን ምን ብላለች የሚለው ስብከት ላላገኙት በመጽሐፍ መልኩ እንዲደርሳቸው አድርጓልና ደራሲው ያስጨነቀውን ሐሳብ በዚህ አምደ ሃይማኖት በተሰኘው መጽሐፉ ላይ እንዴት ነው ያሰፈረው? ከዚህ እንነሳ።
አዎ እንግዲህ ይሄ የአምደ ሃይማኖት ደራሲ በጣም በሚገርም ሁኔታ ዘመኑንም በትክክሉ በሚያሳይ መንገድ ነው መጽሐፉንም የጻፈው። በቤተ ክርስቲያን በስብከተ ወንጌል ተሳታፊዎች በየጊዜው የሚቀርቡለት ጥያቄ ነበረ። በተለይ ከዚህ ከቢጽ ሐሳውያን ሃይማኖትን የቀደመችውን ሃይማኖት እንግዲህ በሚጻረር መልኩ የሚነሱ ጥያቄዎች አስጨንቆታል። ሁለተኛ ደግሞ የኑፋቄ ትምህርት በመላው ወጣቶች ላይ መንሰራፋቱ እንደዚሁ አስጨንቆታል እና ከዚያም ውጪ ደግሞ ከውጪም ያለው ግፊት በደንብ አውቆታል። በተለይ 80ዎቹ ማለት ለቤተ ክርስቲያን ትልቅ የሆነ ፈተና የገጠማት ዘመን ነው እና በዚህ ምክንያት አምደ ሃይማኖት እንዲጻፍ ምክንያት እንደሆነ ይናገራል። ስለ ሁለት ነገር ስያሜውን እንደሰጠው፣ አንደኛው አምደ ሃይማኖት የሚባል ሰንበት ትምህርት ቤት ተምሮ ያደገ እንደመሆኑ መጠን ይህንን ስያሜ ለዛ ሰንበት ትምህርት ቤት መታሰቢያ እንዲሆን፣ ሁለተኛው ደግሞ ምንድን ነው መልእክታቱ ራሱ የቤተ ክርስቲያን አምድ ናቸው። በዛ ውስጥ የተቀመጡት ምስጢራተ ቤተ ክርስቲያን ናቸው። የተዋሕዶ ቤተ ክርስቲያን ትምህርትና እምነት መሰረት ናቸው እና በእነዚህ በሁለቱ ምክንያት እንግዲህ አምደ ሃይማኖት ተጽፏል ነው የሚለን። በተለይ ይህ አጽራር ቤተ ክርስቲያን በጣም ቤተ ክርስቲያንን አስጨንቋት በነበረ ጊዜ ጠለቅ ያለ የሃይማኖት መሰረት ያላቸው መጽሐፍቶች በወቅቱ ተጽፈው ነበር። ለምሳሌ የመላከ ብርሃን አድማሱ ጀንበር የኮከ ሃይማኖት፣ ብፁዕ አቡነ ማቴዎስ ሊቀ ጳጳስ የስርወ ሃይማኖት የምንለው፣ እንደገናም የአቡነ ጎርጎርዮስ ሁለቱ የታሪክ መጽሐፍት በዓለም መድረክና የኢትዮጵያ ቤተክርስቲያን ታሪክ፣ ሊቀ መዘምራን ዕቁበ ጊዮርጊስ የጻፉት መራ ጽድቅ ባህለ ሃይማኖት የሚል፣ እንደገና አለቃ አያሌ ታምሩ ስለ ወላዲተ አምላክ በኢትዮጵያ፣ እነዚህ በሙሉ የዕቅበተ እምነት መጽሐፍቶች ናቸው። እና ምንድን ነው የሚለን በዚህ በገጽ 14 ላይ በጣም እጅግ የሚያስገርም ኃይለ ቃል እናገኛለን። ምንድን ነው የሚለው? አገራችን ኢትዮጵያ ከ328 ዓመት ጀምሮ እስከ ዛሬ ድረስ በኦርቶዶክስ ተዋሕዶ እምነት ጸንታ ትገኛለች ይላል። ቢሆንም ግን ዘመን የወለዳቸው የክፍለ ጊዜው ቢጽ ሐሳውያን እንግዳ የሆኑ የኑፋቄ ትምህርት ትንቢት በተነገራለትና በአንዲቱ ሃይማኖት ጸንታ በምትገኝ ሀገራችን ላይ የነዙ ስለሆነ ልንጠነቀቅና ልንጠበቅ ይገባል ነው የሚለው። በቃ መጠንቀቅ መጠበቅ አለብን የሚል አቋም ይዞ እንደጻፈው ያስታውቃል። ምክንያቱም ይሄ ክፍል በደንብ አድርጎ ዘመኑን በደንብ አድርጎ ይነግረናል እና ትኩረቱ እንግዳ የሆኑ ኑፋቄ ትምህርቶች በቤተክርስቲያን ውስጥ ያሉ ወጣቶች ላይ አሉታዊ ተጽዕኖ ያመጣበት እንደሆነ ይናገርና ነገር ግን ምእመኑም ደግሞ በፍራቻ ውስጥ እንዳይሆን ምን ይላል? እንደ መጽሐፍ ቅዱስ የትንቢት ቃል ቀደም ሲል የተነገረ ቢሆንም ይላል። ቀድሞም በትንቢት ቃል የተነገረ ቢሆንም ነገር ግን ሳንፈራ ራሳችን ልንጠብቅ ልንጠበቅ ይገባል ብሎ ትኩረት ሰጥቶ ይናገራል። የትንቢት ቃል ነው እና ይህ የትንቢት ቃል ቢሆንም ግን ዝም ብለንም ደግሞ መተኛት የለብንም፣ ራሳችንን መጠበቅ አለብን ብሎ ይናገራል። በተለይ ከሃይማኖት አፈንግጦ የነበሩ በዚያ ጊዜ የነበሩ ወጣቱን ትውልድ በትክክሉ ከግብ ወይም ኢላማ አድርጎ እና ዓላማውም ያንን ከግብ ለማድረስ እንደሚሰራ በደንብ አድርጎ የሚያሳውቅ ወይም ደግሞ ያንን ዘመን በትክክሉ የሚያስረዳ እንደሆነ ይናገራል። እና የእነዚህ እንግዲህ ሊቃውንት ሌላው ደግሞ በጣም የሚገርመው ቀደምት ሊቃውንት የዕቅበተ እምነት የሃይማኖት መመሪያ መጽሐፍትን ቢጽፉም ነገር ግን አንደኛ የሚለው ምንድን ነው? እነዚህ ለምእመኑ ተደራሽ አይደሉም ነው አንደኛው ትልቁ የሱ ያነሳው አንዱ ትልቁ ነገር እሱ ነው። ለምእመኑ ተደራሽ አልነበረም ነው፣ በበቂ አልታተሙም ነው። እሱ ደራሲውን አሳስቦታል፣ አስጨንቆታል። አንዱ እሱ ነው እና ስለሆነም ይሄን
የጭንቀቱን መነሻ እንደውም ከሰው ካለመድረሱ ባሻገር የያዙት ሀሳብ እነዚህን ሁሉ የሚቀይሩ የሚገለብጡ ጠጣር የቤተ ክርስቲያን በሊቃውንት ደረጃ ያሉ በመሆናቸው ነው ያስጨነቀውና
ያስጨንቆታል። አሁን ምንድን ነው ቀደምት ሊቃውንት የዕቅበተ እምነት ስራዎቻቸው ቅኝት አድርጎ እንደጻፈባቸው ይናገርና ነገር ግን እንዳልከው አንደኛ እነዚህ ሊቃውንት የጻፏቸው መጽሐፍት ለወጣቱ ትውልድ በጣም የጸነነበት ወይም ደግሞ ለመረዳት የተቸገረበት እንደሆነ ነገር ግን ለወጣቱ ትውልድ እነሱ ሊገባቸው ወይም ሊረዱበት በሚችሉት ቋንቋ ወይም ደግሞ በሚችሉበት መንገድ ይዘቱን ሳይለቅ የማስተማር ስራ እንደሰራ በደንብ አድርጎ ያስታውቃል። ለምሳሌ ይሄንን ከምዕራባውያን አንድ ባህል አለ፣ የስነ ጽሁፍ ባህል አላቸው። ምንድን ነው የሚያደርጉት? አንድ ጽሁፍ ከወጣ ያንን ስራ የስነ ጽሁፍ ስራ ምን ያደርጉታል?
የተለያዩ የህብረተሰብ አካላት ጋር እንዲደርስ በተለያየ መንገድ revise እያደረጉ ወይም ደግሞ ይዘቱን ባለቀቀ መንገድ ግን በተወሰነ ደረጃ እነዛን ተደራሽ የሚሆኑ አካላት ለነሱ በሚሆን መንገድ ስነ ጽሁፍን የማቅረብ ባህል አላቸው እና ይህም የብርሃኑም ተመሳሳይ ነው። ለምሳሌ በምን መግለጽ እንችላለን? ሚስጥረ ሥላሴ በሚል ርዕስ የተጻፈ መጽሐፍ ካለ ከሊቃውንቱ ውጪ ለመረዳት የሚያስቸግር ከሆነ ያንኑ እንግዲህ ሊቃውንት መንፈሱን ሳይለቅ እውነታውን ሳይለቅ ነገር ግን ይዘቱ ግን ተመሳሳይ በሆነ መንገድ ሚስጥረ ሥላሴን ለምሳሌ ለሊቃውንት፣ ለምእመናን፣ ለሕፃናት፣ ለአዲስ አማኞች፣ ለሌሎችም ብሎ ማዳረስ በጣም አስፈላጊ እንደሆነ ይታወቃል። ምክንያቱም ሰዎች በኩል ደረጃ ስለማይረዱ እና የሊቃውንቱም ስራ በዚህ መንገድ መታየት ስላለበት እና ብርሃኑን ያስጨነቀኝ ነው። ቢኖሩም ነገር ግን ብዙዎች የሚረዷቸው አይደለም ከመጽሐፉ የይዘት ስፋት አንጻር እና የአቀራረብ መንገድ። ስለዚህ ምንድን ነው ያደረገው? ከሊቃውንቱ ባሻገር ምእመናን፣ ወጣቶች በተለይ የቤተ ክርስቲያን አስተምህሮ በአግባቡ ካልደረሳቸው የቤተ ክርስቲያን ልጆች በተኩላዎች እየተበሉ ስለሆነ እነሱም በትክክሉ address በሚያደርግ መንገድ መጽሐፉን እንደጻፈው ያስታውቃል። የአምደ ሃይማኖት መጽሐፍ ለየት የሚያደርገው ይህ ነው እና የሚናገረው ያንን ጥያቄ መመለስ በሚያስችለው መንገድ ብቻ እና እዛ ላይ ብቻ ትኩረቱን አድርጎ ነው፣ ወደ ሌላ አይሄድም። እና ደግሞ አስፈላጊ የሆኑ ትዕምርቶችን ይጠቀማል፣ አስፈላጊ የሆኑ አመክንዮችን ይጠቀማል እና በዚህ መንገድ መጽሐፉ የተጻፈ ነው። ቀሲስ ዶክተር ምክረ ስላሴ ገብረ አማኑኤል እንዲያው ምን ይላሉ? ይሄ የእግዚአብሔር መንግስት በምድር ላይ የሚለው የዕቅበት የእንትን የታሪክ መጽሐፍ ላይ ዕቅበተ እምነት ለሃይማኖት ጠበቃ በመሆን እምነትን የመጠበቅ ተግባር ነው ይልና የክርስትና ሃይማኖት ጠበቆች በግዕዝ ቀዋሚያን ለሃይማኖት ተብለው ይጠራሉ። ስለዚህ እነሱ ደግሞ የሃይማኖት ጠበቆች ናቸው ይልና የጥብቅና ስራዎቻቸው በቃል ብቻ ሳይሆን በጽሁፍም ማድረግ የጀመሩት ከመጀመሪያው የክርስትና ዘመን አንስቶ ነው። አብነታቸውም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስና ሐዋርያቱ ናቸው ብሎ ይናገራል። ስለዚህ በጽሁፍ የትኛውን የምንፍቅናው ዓለም የትኛውን የምእመን ወገን ይጎዳል ብሎ ለነዛ ለምእመናን ወይም ለወጣቶች በሚሆን መንገድ ይሄን በጽሁፍ ያቀረበበት መንገድ እጅግ የሚያስገርም እጅግ የሚያስደንቅ ነው። የሃያኛውን ክፍለ ዘመን በተለይ ፊደል የቆጠሩ በቤተ ክርስቲያን ላይ የተነሱ የምዕራባውያን ይሄ secularism ያናወዘው ትውልድ የመጣበት ጊዜ በመሆኑ እነዚህን በአግባቡ ምላሽ ሊሰጥ በሚችል መልኩ ወጣቱ ሊረዳው በሚችል መልኩ ዕቅበተ እምነት እንደተጻፈ በደንብ አድርገን ማየት ይቻላል ማለት ነው።
መልካም ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት አውደ መጽሐፍ የተሰኘው ዝግጅታችን ነው። በዛሬው የአውደ መጽሐፍ ዝግጅታችን ርዕሰ ጉዳይ አድርገን እየተወያየንበት የምንገኘው መጽሐፍ አምደ ሃይማኖት የተሰኘው መጽሐፍ ነው። ይህ መጽሐፍ እንግዲህ በቤተ ክርስቲያን ውስጥ ተገኝተን በኮርሶች ላላለፍን መሰረታዊ የቤተ ክርስቲያን አስተምህሮዎችን እያነሳ የሚገልጽ የሚያስተምር የቤተ ክርስቲያናችን መጽሐፍ ነው እና እንግዲህ ቆይታችሁ አሁንም ከኛ ጋር ይሁን፣ በርካታ ቁም ነገሮችን ታገኛላችሁ ብለን ተስፋ እናደርጋለን። መምህር፣ እንግዲህ አንድ መጽሐፍ ሲጻፍ ሀሳብን በቀላሉ ለአንባቢያን ወይም ለተደራሲያን ማድረስ ነው። ሀሳቦች ደግሞ ምን አይነት ሀሳቦች አሉ፣ የትኞቹ ሀሳቦች ከየትኞቹ ሀሳቦች ይለያያሉ የሚሉትንም አስረጂ በማቅረብ ከማስቀመጥ አንጻር እንደ መጽሐፍ እንደ ስነ ጽሁፋዊ ይዘቱ ስንመለከተው ይህ አምደ ሃይማኖት የተሰኘው መጽሐፍ ባነሳቸው ርዕሰ ጉዳዮችና ባስቀመጣቸው ይዘቶች መሰረት ሲታይ ምንድን ነው ልንል እንችላለን? ለምሳሌ ቅድም ለመጥቀስ እንደተሞከረውም እርሶም እንዳብራሩት የዕቅበተ እምነት ጉዳዮችን ያስቀምጣል። ከዛ ደግሞ ምሰሶ የሆነውን አምድ ያላቸውን የቤተ ክርስቲያን መሰረታዊ ትምህርቶችን ያመጣልና ከዚህ አንጻር እንዴት አዩት?
በጣም ጥሩ። እንግዲህ አምደ ሃይማኖት በአጠቃላይ መጽሐፉ 15 ምዕራፎች አሉት። 15ቱ ምዕራፎች በእውነቱ ከሆነ በዚያን ጊዜ የሚነሱ ቢጸ ሐሳውያን የሚያነሱ ጥያቄዎችን በሙሉ የዳሰሰ ነው። አንደኛው እሱ ነው። ከምዕራፍ 1 ጀምሮ እያንዳንዳቸውን እስቲ ነካ ለማድረግ እያንዳንዱ ይዘቱ ምን ይመስላል የሚለውን እንግዲህ ለማስረዳት ለመግለጽ ያህል ከምዕራፍ 1 አሁን ብንነሳ የመጀመሪያው ይህ ምዕራፍ በአብዛኛው የሚያሳየው ወይም ደግሞ የሚገልጸው ምንድን ነው? በወጣቱ ትውልድ በዚህ በኤፌሶን መልእክት በምዕራፍ 4 ቁጥር 4 ላይ የተገለጸ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት የሚል ኃይለ ቃል አለ እና ለምን አንድ ሃይማኖት ሆኖ ሳለ በመጽሐፍ ቅዱስ የተነገረው በዓለም ላይ ሁሉ ሃይማኖት ሊኖር እንዴት ቻለ፣ ምንድነው ምክንያቱ የሚለውን እሱን መመለስ በሚቻልበት መንገድ ከታሪክ ይዘቱ ከመጀመሪያው ጀምሮ ከአዳም አንስቶ እና ከዚያም ክርስቶስ መምጣት ከዚያም መጨረሻ ላይ ቤተክርስቲያን ይኖሩ ቤተክርስቲያንን ያምሱ የነበሩ እነዚህ አላውያን ነገስታትን ሁሉ ጠቅሶ እንደገና ደግሞ ጉባኤያትን በተለይ የኒቂያ ጉባኤ፣ የቆስጠንጢንያ ጉባኤ፣ የኤፌሶን ጉባኤ እስከ ኬልቄዶን ጉባኤ እንዲያውም አልፎ ተርፎ በዚህ በሰባተኛው ክፍለ ዘመን የእስልምናውንም ሃይማኖት ከዚያ በኋላ ደግሞ የ Reformation ዘመንን እስከ አሁን እስከ 19ኛው 20ኛው ክፍለ ዘመን ያለውን አጠቃላይ የቤተ ክርስቲያን የታሪክ ሂደትን ያነሳል። በዚህ ውስጥ ያሉ የሰዎች አጠቃላይ ፍላጎት እና ደግሞ ሰዎች በዛ በሃይማኖት ላይ ያላቸው የራስ የማድረግ እና ደግሞ ለራስ ዓላማ ማስፈጸሚያ ሃይማኖትን የመጠቀም ሚናን በትክክሉ እንድንገነዘብ ታሪካዊ ሂደቱን ነው የሚያመጣልን እና በዛ በታሪካዊ ሂደት ለምን ብዛት ያላቸው ሃይማኖት ኖሩ የሚለውን ወጣቱ ትውልድ በቀላሉ እንዲረዳ ምክንያት ይሆናል። በተለይ ቤተክርስቲያን እነዚህ ሶስቱ ጉባኤያት በተለይ የኒቂያ፣ የቆስጠንጢንያና የኤፌሶን ጉባኤ ላይ ያሉ አጠቃላይ የቤተክርስቲያን የታሪክ ሂደቶች የሰው ልጅ ምን ያህል የራስን ዓላማ በመንፈሳዊ መንገድ ወይም በመንፈሳዊ ሕይወት ላይ ለማሳካት የሚጥር መሆኑን በታሪክ ሂደት ይሄ መሆኑ አንድ የነበረውን ሃይማኖት ሰዎች በፈለጉት መንገድ እንግዲህ ለራሳቸው ዓላማ ተጠቅሞ ዛሬ ከ25 እስከ 30 ሺህ ባሉ የእምነት ድርጅቶች መፈልፈል ምክንያት እንደሆነ በታሪክ ሂደት እንዲያውቁ እንዲገነዘቡ ያደረገበት የምዕራፍ ክፍል ነው። ስለዚህ አጠቃላይ የአቡነ ጎርጎርዮስን የቤተ ክርስቲያን ታሪክ በዓለም መድረክ የሚለውን አጠቃላይ በአጭር ምዕራፍ እንዳለ ወስዶ ነገር ግን ሰዎች እንዲገነዘቡ የማድረግ ሌሎችንም የጠቀሳቸው የመጽሐፍት በተለይ እነዚህ ዋቢ መጽሐፍቶች ይኖሩ ይሆናል። ነገር ግን የአቡነ ጎርጎርዮስ የታሪክ ሂደትን በአግባቡ በጣም በሚገርም ሁኔታ እና ወጣቱ በተወሰነ ደረጃ ቀጥታ ወደ አምደ ሃይማኖት ወይም ደግሞ ወደዚህ ምስጢራተ ቤተክርስቲያን ከመግባቱ በፊት ማወቅ የሚገባው ይሄን መሆኑን የሚያሳይበት የምዕራፍ ክፍል ነው። ምዕራፍ 2 በምናይበት ጊዜ ምዕራፍ 2 ስለ መጽሐፍ ቅዱስ ነው የሚያወራው። የአዲሱን ያወራል። በአብዛኛው ትኩረት ሰጥቶ የሚነገር ያኔም በቢጸ ሐሳውያን የሚነሳው አንደኛ authorship የመጽሐፍ ቅዱስ authority ምንድን ነው የሚለው ነው። ሁለተኛው ደግሞ canonization መጽሐፍ ቅዱስ ብዛታቸው ምን ያህል ነው የሚለውን ሁለቱን ለይቶ ነው የሚያስቀምጠው። ምን ማለት ነው? መጽሐፍ ቅዱስ አንደኛ ጸሐፊ ቅዱሳኑ ቢሆኑም የብሉይ ኪዳን በ40 ጸሐፍት፣ አዲስ ኪዳን በ8 ጸሐፍት፣ በአጠቃላይ 48 ጸሐፍት ነው ያሉት እና እነሱ ቢሆኑም ግን ጸሐፊው በእነሱ አድሮ የሚጽፈው ማን ነው? እግዚአብሔር ነው የሚለውን ከመጽሐፍ ቅዱስ አንዳንድ ዋቢ የሆኑ ማስረጃዎችን እየጠቀሰ በደንብ አድርጎ ያስረዳል። የሚገርመው በትክክሉ ዓላማውን ያደረገ የመናፍቃንን ዓላማ መሰረት አድርጎ እነሱን ብቻ መልስ ሊያሳጣ በሚችል መንገድ ፈልጎ አምጥቶ ያንን እንግዲህ ምላሽ ሲሰጥ እናያለን። ሁለተኛ canonization በሚመለከት ከብሉይ ኪዳን 7 መጽሐፍት፣ ከአዲስ ኪዳን 8 መጽሐፍት፣ በአጠቃላይ 15 መጽሐፍት የተተው መጽሐፍት እነዛም መጽሐፍት መተዋቸው ራሱ አግባብ እንዳሉ በወቅቱ እንዲያውም በአብዛኛው ይነሳ የነበረው ምንድን ነው? ከ66 ውጪ ሌሎች መጽሐፍት የማንቀበልበት ምክንያት በዚህ በራእየ ዮሐንስ የተጨመረ በራእየ ዮሐንስ
በዚች የመጽሐፍ ቅዱስ ቃል አንድም የጨመረ
የጨመረ መጨመር እንደማይቻል የጨመረ እግዚአብሔር እንግዲህ መዓቱን እንደሚያወርድበት የሚገልጽ ክፍል አለ እና ያንን ክፍል ጠቅሰው ይከራከሩ ነበር። ነገር ግን በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብን ለማቅናት ላለው ምክር ሁሉ ይጠቅማል ብሎ ሐዋርያው ቅዱስ ጳውሎስ የተናገረውን ሌሎችንም መጽሐፍ ከ66ቱ ውጭ አንቀበልም ላሉ በተለይ በዚህ በመጽሐፍ በይሁዳ መልእክት የመጽሐፈ ሄኖክን ታሪክ በይሁዳ መልእክት በዚህ ምዕራፍ 1 ቁጥር 14 ላይ የመጽሐፈ ሄኖክ ታሪክ እዛ ላይ ተካቶ እንደሚገኝ ሌሎቹንም አንስቶ ይሞግታል። እና በጣም እጅግ የሚገርመው ምንድን ነው? መጽሐፍ ቅዱስን ማን የጻፈው፣ ጸሐፊ ማን ነው፣ ከሰው ሰዎች ከሚጽፏቸው መጽሐፍት ምንድን ነው የሚለየው የሚለውን አንድ ወገን፣ ሁለተኛው ደግሞ መጽሐፍ ቅዱስ canonically 81 ለምንድን ነው ሊሆን የቻለው፣ እነሱ ለምንድን ነው ያልተቀበሉት፣ አለመቀበላቸውስ እውነት ነው ወይ የሚለውን በትክክሉ መሰረት አድርጎ የተጻፈ ነው። ከዚህ ከሁለቱ እንግዲህ ምዕራፍ በኋላ ነው ወደ ምስጢራተ ቤተክርስቲያን የሚገባው። ለምንድን ነው? ምክንያቱም እነዚህን background ወይም እነዚህ መነሻ ካላወቀ አንድ ሰው ቀጥታ ወደ ምስጢራት ሊገባ አይችልም። እና አንደኛ ሃይማኖት አንድ ነው የሚለውን ስለ ሃይማኖት ግንዛቤ የሌለው ምዕመን ምስጢራተ ቤተክርስቲያን ቢነገረው ምንም የሚረዳውም ነገር አይኖርም። ሁለተኛ ደግሞ ዋናው ደግሞ ምስጢራተ ቤተክርስቲያንን ትክክል መሆናቸው አለመሆናቸው የምናስረዳው በመጽሐፍ ቅዱስ ነው። እና ስለ መጽሐፍ ቅዱስም ይሄ authority ና canonization በትክክሉ ያላወቀ ምዕመን አሁንም በትክክሉ ምስጢረ ሥላሴ መገንዘብ አይቻልም። ምክንያቱም በኋላም ስለ ምስጢረ ሥላሴ እውነተኛነት ማስረዳት የሚቻለው በመጽሐፍ ቅዱስ ስለሆነ፣ ስለዚህ ሁለቱን እንደ background አነሳና ቀጥታ በምዕራፍ 3 ስለ ምስጢረ ሥላሴ ይናገራል። የሥላሴ ሶስትነት አንድነት ነው እና የሥላሴን ሶስትነት አንድነት በሚመለከት በጣም እጅግ በሚገርም ሁኔታ ከመጽሐፍ ቅዱስ ብዙ አይነት ጥቅሶችን አንስቶ ይናገራል። ትንሽ የሚገርመው በዚህ የምዕራፍ ክፍል የሊቃውንቱ በተለይ እንደነ ቄርሎስ ዘእስክንድርያ፣ የአባ ዲዮናስዮስ፣ ሌሎችም የአትናቴዎስ በምስጢረ ሥላሴ ላይ የጻፏቸውን በደንብ አጉልቶ ሲጽፍ አናይም። እሱንም ለምን አልጻፍም ብዬ ሳስብ ምክንያቱም የሊቃውንቱን ጽሑፍ የሚቀበል ትውልድ እንዳልሆነ እና ብናገርም የሚሰማኝ የለም ከመጽሐፍ ቅዱስ ካልሆነ በስተቀር የሚል ትውልድ መነሳቱ ያውም ከ66ቱ ካልሆነ በስተቀር የማይቀበል ትውልድ እንደሆነ የተገነዘበ ይመስለኛል። ስለዚህ የሊቃውንቱን አካቶ አላየውም። ነገር ግን በትክክሉ ከመጽሐፍ ቅዱስ ውስጥ መነሳት የሚገባቸውን ይህንን ሊያስረዱ የሚችሉ አስረጂ የሆኑ የመጽሐፍ ቅዱስ ክፍሎች ተካተውበታል። በምዕራፍ 4 ያው ስለ ምስጢረ ሥጋዌ ነው ሰፋ ያለ የኢየሱስ ክርስቶስ እንግዲህ በመለኮቱ የእግዚአብሔር ልጅ በስጋ የአዳም ልጅ መሆኑን፣ ክርስቶስ እንግዲህ የሰው ሰው ባልሆነ አካል የሰውነት ስራ እንዳልሰራ፣ ከቅድስት ድንግል ማርያም መወለዱ፣ የእኛን ስጋ መዋሃዱን ይህንን በሚመለከት አሁንም በትክክሉ ከዚሁ ከመጽሐፍ ቅዱስ ለነሱ በሚሆን መልኩ እንግዲህ ጥቅስ እየጠቀሰ አስተምሯቸዋል። ሌላው በወቅቱ ምንድነው ክርስቶስን እንደ ፍጡር ያው ሎቱ ስብሐት አማላጅ ነው የሚሉ እና በአብ ቀኝ ተቀምጦ ሳለ ያማልዳል የሚሉትንም የሚሞግትበት እንደዚሁ የመጽሐፉ ክፍል አለ። እና ደግሞ በዚያ ላይ ይህኛው ትንሽ የሚገርመው ምንድነው የአባቶቻችን ተምሳሌት እና ምሳሌያዊ የሆኑ አገላለጾችን ሁሉ በዚህ ይገልጻል። በዚህ መጽሐፍ ቅዱስ አካቶታል። የአይን ብርሃን ከአይን ብሌን ሳይለይ ከብርሃነ ፀሐይ ጋር ተዋህዶ ሙሉ እንደሆነ ሁሉ ይላል። ጌታም በምልአት በባህሪው ሳለ በማኅፀነ ድንግል አድሮ ከመቅጽበት ሰው የሆነ ከመቅጽበት ዓይን ሰው ሆነ፣ የማይለይ የማይነገር የማይመረመር ፍጹም ተዋህዶ ሲልም ያንን ምሳሌ አባቶቻችን የማስተማሪያ ዘይቤ እሱ ውስጥ አካቶ እናየዋለን። ስለዚህ ይህ ምዕራፍ 4 በአብዛኛው የምስጢረ ሥጋዌ ስለ ክርስቶስ አምላክነት የሚያስረዳ የክርስቶስ እንግዲህ የክርስቶስ ባህሪ ምን እንደሆነ የሚገልጽ ክፍል ነው። በምዕራፍ 5 ስለ ምስጢረ ጥምቀት ይናገራል። ምስጢረ ጥምቀት ትርጉሙ ምንድን ነው? ከሥላሴ ልጅነትስ የሚገኘው እንዴት ነው? ራሱ ስርዓት ውስጥ እንዴት ይፈጸማል? እና ደግሞ የካህናትስ አገልግሎት በዚህ እንዴት ነው? በተለይ በወቅቱ ይነሱ የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ የተጠመቀው እኛም ከ30 ዘመን በኋላ ነው መጠመቅ ያለብን፣ አምነን ነው መጠመቅ ያለብን የሚለው መጽሐፍ ቅዱስን ለራሳቸው ዓላማ በሚገርም ሁኔታ ወስደው ሕፃናት መጠመቅ የለባቸውም የሚሉትን በምሳሌ ለቢጽ ሐሳውያን በምሳሌ ነግሯቸዋል። ለምሳሌ ምንድን ነው ያለው? በ30 ዘመን እንደ ጌታ እንጠመቅ እሱን አርአያ እናድርግ ካላችሁ ጌታ 40 ቀንና 40 ሌሊት ደግሞ እንግዲህ ከዘረጋ ሳያጥብ ከቆመ ሳያርፍ በገዳመ ቆሮንቶስ ጾሟል፣ ያለ ምግብና ያለ ውሃ ማለት ነው። ስለዚህ እሱን ስለምን አታደርጉም እያለ በአመክንዮ እየሞገተ ይህ እንግዲህ የሚያስተምርበት የመጽሐፍ ክፍል ነው። በአጠቃላይ ምስጢረ ጥምቀት ምንድን ነው? እንዴትስ በቤተ ክርስቲያን ይፈጸማል? እና በጥምቀት የሚገኝ ልጅነትስ ምን ማለት ነው? እና መወለድስ እንዴት ነው የሚለውን በደንብ አድርጎ ምስጢራቱን ከትምህርቱ ጋር አዋህዶ ያስተማረበት ክፍል ነው።
ምናልባት እንትኖቹ ላይ በደንብ እንትን ሳንል የዚህ መጽሐፍ ቅዱስ መሰረታዊ ሀሳብ የሚገኝበት በእርግጥ ጠቅሰውታልና አምደ ሃይማኖት ብሎ እንዲጻፍ ያነሳሳው ወይም ደግሞ መሰረታዊ ሀሳቦች የሚገኝበት ይመስለኛልና ሚስጥረ ስጋዌ ላይ ያነሳው ለመሳታቸው ምክንያት የሆኑትን ጉዳዮች ቅድም በተገለጸው ልክ ቤተክርስቲያን መሰረቶቿን ከመጽሐፍ ቅዱስ ከብሉይ እስከ ሐዲስ ያሉትን መገለጫዎቿን ካስቀመጠ በኋላ ሰዎች ለመሳታቸው ምክንያት የሆነውን ሚስጥረ ስጋዌ አንስቷል። ምክንያቱም ሚስጥረ ሥላሴን ተናግሮ መጣና አዕማደ ምስጢራትን በትክክል ካወራ በኋላ በእውነትም የቤተ ክርስቲያን ምሰሶዎች ምን እንደሆኑ ምን አይነትም ገጽታ እንዳላቸው ካስቀመጠ በኋላ ለምሳሌ የሳቱ ሰዎች በዚህ ላይ በሚስጥረ ሥላሴ ላይ እነ መቅዶኒዎስ መንፈስ ቅዱስ ላይ ያነሱትን በወላዲተ አምላክ ላይ ያነሳውን የነ ንስጥሮስን ሀሳብ በማንሳት መሰረታዊ ሀሳብ ግን ከዚህ ጋር እንደማይገናኝ መጀመሪያ ላይ ለመግለጽ እንደተሞከረው በርካታ ሃይማኖቶች ምን ይመስላሉ፣ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትምህርተ ሃይማኖቷ የምትለይበትን ገጽታ ካስቀመጠ በኋላ ምናልባት ሳናልፈው ብዬ ነው አምደ ሃይማኖት የሚለውን ይሄ ማዕከላዊ ሀሳብ እዚህ ላይ አናገኘውም ወይ? እዚህ ላይ ተጨማሪ ሀሳብ ቢሉ።
እሺ፣ አሁን ምንድን ነው መጀመሪያ ከመጀመሪያው ምዕራፍ ያስቀመጠው ዋናው ነገር ይህ ነው። ታሪካዊ ይዘቱን በደንብ አድርገን እንድናውቅ በዚያ በቤተ ክርስቲያን እስከዛሬ ድረስ የነበረችበትን የታሪክ ፍሰት በደንብ አድርጎ አስቀምጦልናል። አሁን ቀጥታ በእያንዳንዱ ምዕራፎች ቀጥታ ወደ ምስጢራቱ ነው የገባው እና በዚያ ዘመን የሚነሱ ጥያቄዎችን ብቻ ለመመለስ በሚያስችል መንገድ ነው። መጀመሪያ ግን background ኡን ሰጥቶናል። Background ኡ ምንድን ነው? የሃይማኖት ጉዳይ ምንድን ነው የሚለውን አነሳ። ከአዳም ጀምሮ እስካሁን እስካለንበት ድረስ ያሉትን እንዳለ የቤተ ክርስቲያን ተግዳሮቶችን በሙሉ አስቀመጠ። በዚያ ውስጥ የተደረጉ የተለያዩ ጉባኤያት አልፈነው ነው እንጂ በጣም ሰፊ የሆነ ክፍል ነው። በተለይ የምዕራፍ አንድ ክፍል ብዙ ነገሮች ነው የሚሰጠው እና ብዙ ነገሮችን አውቀን ቀጥታ ወደ ሌሎች ክፍል እንድንገባ የሚያደርግ ነው። አሁን ልክ ነው። በተለይ በዚህ በኢየሱስ ክርስቶስ እንግዲህ መለኮታዊ ክብር በሚመለከት ክርስቶሎጂ የምንለው እዛ ላይ የተነሱ ውዝግቦች አሉ። ማን ምን አነሳ የሚለውን ቀድሞ እሱ ተናግሮት።
ክቡራን ተመልካቾቻችን በአምደ ሃይማኖት ላይ ዳሰሳ የምናደርግበት ዝግጅት በዚሁ አልተጠናቀቀም። በክፍል ሁለት የምንመለስበት ይሆናል። የዛሬው የክፍል አንድ ዝግጅታችን በዚሁ ተጠናቋል። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በቀጣይ በክፍል ሁለት እንመለሳለን።